የአንድ የፈጠራ business success በፈጠራው ሀሳብ ትልቅነት ወይ ትንሽነት ነው ብዬ አላምንም። በፈጣሪው ወይንም በ CEO በ founder ኡ ጥንካሬ፣ determination እና persistence ይመሰረታል ብዬ አምናለሁ። ሄኖክ ገበያው እባላለሁ። የማሜ መጫወቻዎች እና puzzle ኦች CEO እና founder ነኝ። ማሜ መጫወቻዎች እና puzzle ኦች የተመሰረተው በእህቴ እስከዳር ገበያው እና በእኔ ሲሆን፣ እህቴ እስከዳር የ pedagogy እና የ management background ሲኖራት እኔ ደግሞ የሲቪል ምህንድስና እና የ business background አለኝ። High school የተማርኩት ካቴድራል ትምህርት ቤት ነው። ከዛ በኋላ ዩኒቨርሲቲ join ያደረኩት አዳማ Science and Technology University ነው። እዛ graduate ካረኩ በኋላ በሲቪል ምህንድስናው ከ data collector position እስከ project manager position ድረስ ሰርቼበታለሁ። After pandemic ከገባ በኋላ ግን ወደ construction business አልተመለስኩም ነበር unfortunately። ግን ወደ ማስተማሩ ገብቼ ነበረ። የማስተማር background ያለኝ ዩኒቨርሲቲ እያለን ነበረ። እዛ እያለን የተለያዩ voluntary activity ዎች እንሰጥ ነበረ። Model United Nation የሚባል ክለብ ውስጥ እንሳተፍ ነበረ። በዛም የተለያዩ elementary ትምህርት ቤቶች እየሄድን ለአስተማሪዎች እንግሊዝኛ እናስተምራለን፣ tutorial እንሰጣለን። እሱ ነገር ትንሽ ስለ መምህርነት እና ስለ pedagogy ትንሽ እንዳቅ ረድቶኛል። እዛም ክለብ ላይ በምንሳተፍበት ሰዓት የተለያዩ ሙዚቃዎች እንሰራ ነበረ። ለክለቡ ማጀቢያ anthem ዘፈኖች እንሰራ ነበረ። ያንንም ይዘን እዚህ አፍሪካ ዩኒየን ስብሰባ ላይ እንሰራ ነበር ዩኒቨርሲቲ እያለን። እሱ background ኤ ይመስለኛል አሁን የሰራኋቸውን ፈጠራዎች እንድሰራ የረዳኝ። So voluntary activity ዎች በጣም ብዙ በሰዓቱ ላናውቀው እንችላለን ጥቅማቸውን። Somehow ግን የሆነ life ላይ በምንገናኝበት ሰዓት ላይ እነዛ ነገሮች somehow የሆነ background knowledge ይሆኑናል ብዬ አምናለሁ። After አስተማሪ ከሆንኩኝ በኋላ የተለያዩ የትምህርት መርጃዎችን ያው class ውስጥ ስለምንጠቀም እነሱን ማየት በምናይበት ሰዓት ከእህቴ ጋር፣ እሷ በኖርዌይ ሀገር ነው የምትገኘው እና እሷም የትምህርት ላይ ያላት ስራዋ በዛው ስለሚገናኝ ያሉ gap ኦችን መመልከት ችለናል። Especially እነዚህ ልዩ ፍላጎት የሚፈልጉ ህፃናት፣ የተለያየ disability ያለባቸው ህፃናት ላይ ብዙ አልተሰራም እኛ ሀገር ላይ። እሱን በምናይበት ሰዓት ላይ ውጭ ሀገር ላይ ብዙ የተሟሉ ነገሮች ሲኖሩ እኛ ጋር ግን ጉድለቶች ስለነበሩ እሱን ለመሙላት በሚል መጀመሪያ የሰራነው Rubik's cube ነበረ፣ በፊደላት በግዕዝ የተሰራ። እነዛ cube ኦቹን እዛው አስተማሪ ሆኜ ነበር ከእህቴ ጋር የሰራነው። እሱ በጣም ተወዳጅነትን አግኝቶ የተለያዩ ሱፐርማርኬቶች ላይ አድርገነው ተቀባይነት እያገኘ ሳለ ነው ሁለተኛውን ፈጠራችንን ባለድምፅ የፊደል ገበታውን ሀሳብ ያሰብነው። ያው እሱን በምንሰራበት ሰዓት አካታች የሆነ አይነ ስውራን፣ ልዩ ፍላጎት ያለባቸው፣ እንደ Down syndrome ላለባቸው፣ በጦርነት ምክንያት ትምህርት ቤት ለፈረሰባቸው፣ ትምህርት ለማግኘት ረዥም ርቀት ገጠር በተለይ አካባቢ ላይ ለሚጓዙ ህፃናት እነሱን በሙሉ አካታች ሊሆን የሚችልና እዚሁም ከተማ ውስጥ ሁሉም ተሟልቶላቸው ወላጆቻቸው ለማስተማር ጊዜ ላጠራቸው ህፃናት፣ ህፃናቶች ስልካቸው ላይ ረዥም ሰዓት የሚጠመዱትን ነገር ለማስቀረት፣ እንዲሁም በተለያዩ ሚዲያዎች በእንግሊዝኛ ነው ልጆች የሚያዩት። አፍ መፍታትም ራሱ በእንግሊዝኛ እየፈቱ ነው። እሱንም ችግር ለመቅረፍ፣ እንዲሁም visual autistic የሚባል ነገር አለ። ህፃናቶች በጣም ስልካቸው ላይ stuck በሚያደርጉበት ሰዓት አፋቸውን ለመፍታት ረዥም እድሜ የሚወስድባቸው ህፃናቶች፣ ይህም በሙሉ ሊቀርፍ የሚችል ነገር ምንድን ነው ብለን በጣም deep የሆነ research አረግን። ያንን research ወስደን ያገኘነው ግኝት በኋላ ያንን የባለድምፅ የፊደል ገበታ ለመስራት ወሰንን። ያንን ባለድምፅ የፊደል ገበታ ለመስራት ስንወስን የተለያዩ ግብአቶች ነበሩ። ግራፊክስ ባለሙያዎች ነበሩ፣ audio sound editing ኦች አሉ፣ ግጥሞች አሉ፣ melody ዎች አሉ፣ ብዙ መካተት ያለባቸው ነገሮች አሉ። ያንን ስራ ለመስራት ግን ያው as a founders እኔና እህቴ ያን ሁሉ ነገር ማሟላት አንችልም ነበረ። So we have to go አንዳንድ ቦታዎች ላይ ሄደን እነዛን ነገሮች እንዲያሟሉልን መጠየቅ ያለብን ቦታዎች። As a innovator ብዙ ጊዜ idea ችንን ለሰው መስጠት ከባድ ነው። ያን ነገር ቢወስድብን የሚለው ነገር especially በ prototype ስላልተሰራ ያ ነገር ፓተንት ለማግኘት ትንሽ ያስቸግራል። አዲስ ነገር ከሆነ ደግሞ ፓተንትም ለማግኘት በጣም ያስቸግራል። So ያን ነገር idea ችንን ሳንናገር ከሰዎቹ የልጆች መዝሙርን፣ ግጥሞችን ለማግኘት በጣም አስቸጋሪ ነበረ። ሰዎቹ idea ውን reject ያደርጉብናል፣ ያጣጥሉብናል። So ያንን struggle ለማለፍ በራሳችን መሄድ ነበረብን። ቅድም እንዳጫወትኳችሁ ደግሞ እኔ ካምፓስ እያለሁ ሙዚቃዎችን ሞክር ነበረ፣ ግጥሞችን ሰራ ነበር ከጓደኞቼ ጋር። ያ background ተጠቅመን ያው በራሳችን ለመቅዳት ወሰንን ማለት ነው። So ያንን ስንሰራ የተባበሩን የአክስቶቼ ልጆች ዘሩባቤል፣ ሚስጥረ በጣም እናመሰግናለን በሙዚቃውና በግጥሞች ስላገዛችሁን። ያው እነሱን ጠርተን ቤት ውስጥ record ማድረግ ጀመርን ማለት ነው። ግጥሞቹን፣ ተረቶቹን፣ everything ራሳችን ጻፍን። ያው እኔም በድምፁ በዋናነት እንደ የኔታ አድርጌ ራሴ ለመቅዳት ሞከርን። ያንን ለመስራት almost ወደ 11 ወር ነው የፈጀብን። ያው እንደ አዲስ አቀናባሪ፣ ግጥም ጻፊ፣ ዜማ አዘጋጅ ሆነን ስለሆነ የሰራነው ያን ሁሉ ሰዓት ፈጀብን። At the end like አንድ prototype አሰራንና ያው እኔ እዛው በማስተምርበት ትምህርት ቤት ወክዬ ለአዲስ አበባ ትምህርት ቢሮ የአስተማሪዎች የስራ ፈጠራ ውድድር ተሳተፍኩኝ። በሱም አሸናፊ ሆነን recognition ኦች ተሰጡን። ያን recognition ይዘን ወደ mass production ገባን ማለት ነው። በ mass production ካረግን በኋላ ቀጣዩ ዓመት ላይ ያው ሙሉ ለሙሉ ጊዜን ሰጥቼ ወደ ማሚ ቶይስ ሙሉ ስራዬን ወደዛ አተኮርኩኝ። ከዛም በኋላ በአዲስ አበባ ሳይንስ ሙዚየም የፈጠራ ስራችን ታይቶ ቦታ እንዲሰጠን ሆኗል። ስለዚህ በጣም struggle ነበረው ይህን ፈጠራዎች ለመስራት። ቅድም ያልኳችሁ መንገዶች አሉ። አሁንም struggle ኡ አለቀ እያልኩኝ አይደለም፣ ግን still አንድ step ስትሄድ ሁሌ struggle አለው። ቀጣይም step struggle አለው። እየጨመረ ነው የሚሄደው struggle ኡ፣ ግን at least የሆነ way ላይ ጀምረነዋል ብዬ አምናለሁ። ማሚ ቶይስ and Puzzles ከሰራናቸው አንዱ ፈጠራ የሆነው Rubik's Cube ነው። Rubik's Cube በፊደል የተሰራው Rubik's Cube ማለት ነው። እሱን promote እንድታደርግልን በራሳችን የሰራናት ድንቅነሽ ሀገሬ የምትባል mascot አለች፣ አሻንጉሊት ማለት ነች። እሷንም ቤት ውስጥ ነው የሰራዋት እዛው 11 ወር ውስጥ ያንን ሙዚቃውን በምንሰራበት ሰዓት እሷንም ቤት ውስጥ ሆኜ አራት ማዕዘን ጭንቅላት Rubik's Cube እንዲኖራት በፊደላት እንዲሆን አድርገን ነው የሰራናት። እንደውም አንዳንዴ ግብአቶቹ እዚሁ ሀገር ስለማናገኛቸው የማይጠበቁ እቃዎችን ነበር ተጠቅመን ስንሰራው የነበረው። አንዴ እንደውም በጣም ትዝ የሚለኝ በጣም ማስቲሽ በማስቲሽ ነበር የምናጣብቀው አንዳንድ አካላቶቿን እና በጣም ታፍኜ ቀን ሙሉ እንትን ብዬ ማታ ስወጣ faint ራሱ ሰርቶኝ ነበር የሆነ ሰዓት ላይ። እና እሷን ሰርተናት በተለያዩ event ኦች፣ የልጆች event ኦች ላይ እሷን አድርገናት እሷ ስትጫወት እያዩ ልጆች በጣም ወደዋት ነበረ። በዛ ምክንያት ያንን Rubik's Cube ወላጆች ለልጆቻቸው መግዛት ጀመሩ ማለት ነው። የተለያዩ ሱፐር ማርኬቶች ላይ አድርገናት፣ እንደውም እሷንም ሱፐር ማርኬቶቹ ላይ በር ላይ አድርገናት promote እያደረገች በጣም ያ ዕቃ ሊሸጥ ችሏል። እንዲሁም አንዳንድ event የሚያዘጋጁ ትምህርት ቤቶች ላይም እየሄድን ይህን cube ልናሸጥ ችለናል። ክረምት ላይ ደግሞ ዲቦራ ፋውንዴሽን የተለያዩ special need የሚያስተምርበት ትምህርት ቤት ነው። እዛ voluntary ሰጥተን ነበረ። ያሉንን የተለያዩ puzzle ኦች እና ባለድምፅ የፊደል ገበታውን ይዘን እዛ የ2 ወር voluntary ሰጥተን ነበረ። በጣም በሚገርም ሁኔታ ልጆቹ ትልቅ progress ነበረ በ speech፣ በ listening ለውጥ ያመጡት፣ በንግግርና በማዳመጥ ማለት ነው። ያው እንደዚህ አይነት ቦታዎች ላይ አሳልፈናል። በተጨማሪ ደግሞ ብሬሎች በመለጠፍ በጣም የምናውቃቸው ሄራኒና ሶሊያና መንታዎቹ ለእነሱ ሰጥተናቸው ነበር። እነሱም በጣም የሚገርም progress አሳይተዋል። በብሬል በማንበብ፣ ብሬል በመጻፍ፣ እንዲሁም ለእነሱ በሚመጥን በሚያስተምር ሁኔታ የተዘጋጀ ስለሆነ የሆነ ቀን ደውለው በጣም surprise አደረጉኝ። በሙሉ ተረቶቹን፣ ግጥሞቹን፣ መዝሙሮቹን በሙሉ ሸምድደውት እያንዳንዷ ድምፅ accurately ደውለው ነው የነገሩኝ እና በጣም ነው surprised ያደረጉኝ እና በጣም እንድነሳሳ የበለጠ እንድሰራ ነው ያበረታቱኝ። ከሰራናቸው ፈጠራዎች መካከል ይሄኛው በግዕዝ የተሰራው Rubik's Cube ነው። ልክ እንደናንተ ቡና ግዕዝ ቁጥር በግዕዝ ፊደላት በአፍሪካ unique ነው። እሱንም በብዙ አይነት መንገዶች መገለጽ ይችላሉ። እኛ በግዕዝ cube ነው የገለጽነው። እንደዚህ እያዟዟርን፣ ቃላት እየመሰረትን፣ color ኡን እያመጣን መማር የምንችልበት ነው። ይህንን product ኦች ሲያዩት በጣም ነው የሚገረሙት። የውጭ ዜጎች በተለይ አያውቁም ስለኛ ግዕዝ፣ ስለኛ ቁጥር ብዙ ጊዜ አያውቁም እና ምንድን ነው ነው የሚሉት። ሲያዩት በጣም ይገረማሉ። ሌላኛው ደግሞ የሰራነው በኢትዮጵያዊ ጀግኖች እና በታዋቂ ሰዎች የተሰራ puzzle ኦች ናቸው። ለምሳሌ በአበበ ቢቂላ ሰርተናል። በእቴጌ ጣይቱ፣ በአርበኛው፣ በገና አባት ሰርተናል። እነዛ jigsaw puzzle ኦች ላይ ለምሳሌ አበበ ቢቂላ በሮማ ሀገር በባዶ እግሩ ሮጦ የሰራውን ጀብድ የሚገልጽ ግጥም አለ። በግጥም መልኩ የተሰራ ታሪኩ አለ፣ በእንግሊዝኛ እና በአማርኛ ማለት ነው። ሰው አበበ ቢቂላ በባዶ እግሩ እየሮጠ ሲያየው አንድ ሰው ምንድን ነው ሊል ይችላል። ለምን ጫማ አላረክበትም ሊል ይችላል። ስዕሉ ላይ ግን like ግጥሙን ሲያነበው እዛ ላይ ያለውን ታሪክ በትክክል በግጥም መልኩ ይገልጽለታል። ስለዚህ ስለ አበበ ታሪክ በግልጽ በደንብ ያውቃል ማለት ነው። ስለ ኢትዮጵያ አርበኞች፣ ስለ እቴጌ ጣይቱ በተመሳሳይ መንገድ ሰርተናል ማለት ነው። እነዚህ ዋና ዋናዎቹ የሰራናቸው ናቸው። ካሁን በኋላም በዚህ መንገድ ብዙ ሀሳቦች አሉ ወደ መሬት የሚወርዱ ማለት ነው። ስለዚህ more of እኛ ሀገራችን በተለያዩ ዓለም ሀገራት ላይ መታወቅ ያለባት ብዙ ነገሮች አሉን። በጣም የተለየ የሚያደርገን እነሱ ነገሮች በዘመናዊ መንገድ እና ሌሎች በሚረዱበት መንገድ ካቀረብነው ራሳችንን መሸጥ፣ ቱሪስት ማብዛት፣ ሀገራችንን ማስተዋወቅ፣ በራሳችን መኩራት እንደምንችል ማሳያ የሆኑ ነገሮችን ነው በዋነኛነት የድርጅታችን ዓላማና ጎል ማለት ነው። እኛን ማግኘት የምትፈልጉ፣ የእኛን የትምህርት መርጃ መሳሪያዎች ለመግዛት ወይ አብረን ለመስራት የምትፈልጉ በ0911 81 64 03 ወይንም ማሜ Toys and Puzzles በሁሉም social media ዎች ላይ ታገኙናላችሁ። እንዲሁም በኩዊንስ ሱፐርማርኬት ልታገኙን ትችላላችሁ። ስልክን ብትደውሉልን መተን deliver እናደርግላችኋለን ማለት ነው። አመሰግናለን።